ስለዚህ የሐዋርያት ቅብብሎሽ አለ ትምህርቱ።
የአስተምህሮ ቅብብሎሽ አለ። አሁን በእጅ የያዝኳቸው ትምህርቱ አለ። ይህ ምንም እኮ አዲስ ነገር አይደለም።
ስለዚህ የተቀበሉት ነገር አለ። ግን አንዳንዱ ትምህርት ከሐዋርያት የመጣ አይደለም።
እናንተ እኮ እናንተ የሐዋርያ ቅብብሎሽ እኮ ስትሉ አንዴ ቆይ፣ የስልጣን ነው። አንዴ ቆይ፣ እናንተ ሐዋርያ ቅብብሎሽ ስትሉ እኮ የስልጣን ነው ነው የምትሉት። እኛ ግን ስንል የአስተምህሮ ነው። ስለዚህ አሁን እኛ መቼም የተቀበልነውን ነው እያነበብን ያለ ነው። ስለዚህ አስተምህሮ of course እንቀበላለን። ግን ያን አስተምህሮ መጽሐፍ ቅዱስ መሬት ወድቆ ባገኝና ባነበውና ቢገባኝ እድናለሁ። የግድ ከማርቆስ መንበር ላይ የሆነ ሰው መጥቶ እጅ ሊጭንብኝ አይገባም። መጫን አለበት የሚለውም ትምህርት መጽሐፍ ቅዱሳዊ አይደለም። ስለዚህ መውደቅ አለበት ነው ያልን ያለነው brother።
አንድ እስላም መጽሐፍ ቅዱስን አንስቶ ቢያነብ ይድናል ዳኒ?
በደንብ ኮራ ብሎ ነው የሚድነው brother። ፊት ለፊት ጋቢና ነው የሚገባው።
አይድንም፣ አይድንም። ከአንተ የበለጠ አብዛኛው እንትኖች መጽሐፍ ቅዱስን እንደ ሸምድደውታል፣ ሸምድደውታል።
እንዴ ማስረጃ እሺ በቃ ምረጥ ምረጥና ከምትፈልግ ሰው ጋር አውራሽ። በዚህ ርዕስ ላይ አንተ መርጠህ አንዴ ቆይ ተረጋጋ።
ሲከራከሩም ታያላችሁ። አሁን የሐዋርያ
አንተ ከምትፈልገው ሰው ጋር አውራ። እዚህ ውስጥ የጠየከኝን ጥያቄ ከምትፈልገው ሰው ጋር አውራ። እኔ mute አደርጋለሁ እኔ ስላላመንከኝ ማለት ነው።
ከአንተ ጋር ነው ማውራት የምፈልገው። ከአንተ ጋር ነው ማውራት የምፈልገው። ያው በማስረጃ ስለምታወራ በስ
አይ
ፖለቲካ አትስራ።
ወደ እናንተ እናውራ፣ እንቀጥል።
የስፒሮስ ማለት በጌታን ቢቀበሉ አይደለም እንዴ?
በቃ ሌላ ሰው አስገቡ፣ ሌላ ሰው አስገቡ። እሺ በቃ ካልፈለጋችሁ ሌላ ሰው አስገቡ።
It's okay፣ እናውራ። እሺ፣ ችግር የለውም፣ ግድ የለም እናውራ። እሺ ቆይ ፔትራዬ
ዳኒ አዋራው
ከመጽሐፍ ቅዱስና ዳኒ ከሁለት እስከ ሶስተኛው ክፍለ ዘመን ያሉትን አባቶች ነው የምንጠቅሰው።
Thank you.
እነ ቅዱስ ኢግናንቲዮስ፣ ፖሊካርፕ እነሱ
ክፍለ ዘመን
Not necessarily.
No.
Not necessarily.
ለምን? ለምሳሌ ቅዱስ ኢግናንቲዮስ ስለዚህ ብዙ ነገር ስለጻፈ አሁን እሱ ማስረጃዬ ነው ለእኔ ስለ ሶስቱ የክህነት አገልግሎት።
የምትፈልገው ይኸውልህ፣ ስማኝ፣ እኔ አሁን 300
እሺ ቀጥልና ቀጥል።
Misunderstand አድርገናል።
ስልጣን
አዎ የሙስሊሙን እንጨርሳል። Misunderstand አድርገናል። ለምሳሌ እኔ አሁን 300 ዓመት ስል ለምን ነበር Council of Elvira 305 ስለነበረ እስከዛ ድረስ ስዕል እንትን ስለማይልና ጉባኤው ስላወገዘው ወደ ፍጡራን መጸለይ እስከ 300 ዓመት ስላልነበረ የማርያም ዘላለማዊ ድንግልና ደግሞ 650 ድረስ በታወቁ church father ኦች ስለሌለ no፣ ማድረግ ማለት ነው ይቅርታ፣ እስከ 150 ድረስ ደግሞ Proto Evangelium of James ስላልተጻፈ ነው። እኔ cut off point ያመጣሁት ነገርየው መች ተጀመረ የሚለው ነው እያቀረብኩልህ የነበረው እንጂ የሆነ ቁጥር ደስ ስላለኝ መርጫ አይደለም እኔ። ስለዚህ 300 ስል ለሁሉ ቦታ ሄደ
እኔም እኮ እሱን ነው እኮ የመጀመሪያው 300 ዓመት እንዳውም ልቀንስልና የመጀመሪያው አንደኛ ክፍለ ዘመንን እነ ቅዱስ ኢግናንቲዮስን እየጠቀስን በቤተክርስቲያን ስልጣን እንዳለ ስልጣን ቅብብሎሽ እንዳለ ላሳይክ መጽሐፍ ቅዱስና ቅዱስ ኢግናንቲዮስን።
ምን እያልክ ነው ያለኸው? ቆይ ምን እያልክ ነው ያለኸው? አልገባም። Okay. Okay እሺ እሺ Okay፣ ምን ልታሳየን እንግዲህ ስፒሮስ ሊያሳየን የፈለገው ቤተክርስቲያን ስልጣን አላት የሚለውን ነው። Sorry ተቋርጫለሁ፣ ተቋርጫለሁ። I'm sorry። ስፒሮስ ሊያሳየን የፈለገው ቤተክርስቲያን ስልጣን አላት የሚለውን ነው። እኛም ቤተክርስቲያን ስልጣን እንዳላት እናምናለን። ይሄ ቤተክርስቲያን ስልጣን አላት ማለት ግን ሰንሰለታዊ ስልጣን አላት መሆኑን ነው ማስረዳት ያለብህ። ሰንሰለታዊ ስልጣን ማለት ምን ማለት ነው? ለምሳሌ እኔ እናንተ እዚህ ቁጭ ብለን 20 30
ቤተክርስቲያን ስልጣን አላት ምን ማለት ነው? ግን ዳኒ ቤተክርስቲያን ስልጣን አላት ምን ማለት ነው?
ቤተክርስቲያንማ
እኔ እንደዛ አላልኩም።
ምንድን ነው እያልክ ያለኸው ታዲያ brother?
ቤተክርስቲያን ስልጣን አላት ምን ማለት ነው? እስቲ አስረዳኝ።
ቤተክርስቲያን በምድር ላይ ማሰር መፍታት ትችላለች። ማስረጃ ለምሳሌ እኔ እናንተ ብንጣላ መጀመሪያ እነግርሃለሁ፣ ለአንተ አልሰማም ትለኛለህ። ከዛ ሁለት ሰው አስቀምጬ እነግርሃለሁ፣ አልሰማም ትለኛለህ። ከዛም በኋላ ለቤተክርስቲያን ሄጄ እናገራለሁ። ቤተክርስቲያን አስቀምጣ ትነግርሃለች። አልሰማም ስትል አሳልፋ ትሰጥሃለች።
እኮ አንተ ቤተክርስቲያን ከሆነ አንተ ቤተክርስቲያን ከሆንክ ስልጣን ካለክ ለምንድን ነው ወደ ቤተክርስቲያን የምትሄደው?
ይሄ ስልጣን ነው።
እኔ እናንተ ቤተክርስቲያን ከሆነ ለምንድን ነው ወደ ቤተክርስቲያን የምትሄደው?
Brother, body of Christ የሚባል ነገር አለ።
የሚጋጭ ነገር ነው። አሁን ራሱ ያልከው የሚጋጭ ነገር ነው።
Body of Christ ደግሞ
ሁለት
አሁን ወደ ሐዋርያት ቅብብሎሽ እንሂድ።
Relevant ነገር እያወራ አይደለም።
አሁን ወደዚህ ወደዛ ሳንሆን በመጽሐፍ ቅዱስ እጅ በመጫን ስልጣን እንደሚተላለፍ እና ከዛ የመጀመሪያ ክፍለ ዘመንም ይሄ እንዳለ በማስረጃ እናውራ።
Church father ላይ እንደዚህ የሚል ጽሁፍ አለ። ከፈለክ ምን የሚል አለ መሰለ? እግዚአብሔር ለእኛ አባት እንደሆነና ቤተክርስቲያን ደግሞ እናት እንደሆነች ተጽፏል። የጻፉ አባቶች አሉ። እንደዛ አይደለም ያልኩ እኔ፣ sequence ነው ያልኩ እኔ፣ ሰንሰለት። ለምሳሌ መንበረ ማን ነበር? መንበረ ማርቆስ አሌክሳንድሪያ ውስጥ ነበረ። ከዛም በኋላ ከማርቆስ እስከ አቡነ ማቴዎስ ድረስ ያሉ ሰንሰለት አለ ብላችሁ ታምናላችሁ። ይሄ ሰንሰለታዊ የስልጣን እንትን መጽሐፍ ቅዱሳዊ አይደለም ነው እያልን ያለ ነው እኛ
አለ ግን መጽሐፍ ቅዱሳዊ አይደለም ነው የምትለው።
እንጂ ቤተክርስቲያን ስልጣን የላትም አላልኩም።
ለምሳሌ ቅዱስ አትናቴዎስ 19ኛው
ሰንሰለት አይደለም።
ምንድን ነው?
ይኸውልህ ለምሳሌ አሁን ፓስተር የሚመራው church አለች። ፓስተር ለሚመራበት church authority አለው። ነገር ግን እኔ እጅ ጭኜ ያልጸለይኩለት ሰው ሌላ እንትን አይልም ማለት አይችልም። ወይም ደግሞ of course እጅ ጭኖ ሊጸልይ ይችላል። የሚጸልየው ግን የሆነን ሰው ለመቀባት ምናምን እንጂ ወይም ደግሞ ውስጡ ያለውን ቅባት ለማቀጣጠል እንጂ ከሱ ጋር የሚተላለፍ መስመር ለማስመር አይደለም። ሰንሰለት ለመስራት አይደለም። ሰንሰለት የሚባል መጽሐፍ ቅዱሳዊ አይደለም። እናንተ ግን ሰንሰለት አላችሁ ማለት እከሌ ከከሌ ከከሌ እየተባለ ባለፈው ያወጣ ነው pseudo ሂፖሊተስ እና pseudo somebody ማስረጃ አለ ትዝ ይላል የሰባዎቹ ምናምንና እንደዛ የሚባል ነገር የለም፣ ሰንሰለት የለም ነው እያልኩ ያለሁት brother።
የሐዋርያት ቅብብሎሽን በደንብ ያወቅኩ አይመስለኝም። ዳኒ፣ የሐዋርያት ቅብብሎሽ አንዱ ጳጳስ ሲሆን ሌላውን ጳጳስ ይሾማል እንጂ ከአማኞች ጋር የተገናኘ አይደለም።
ችግር የለም በቃ።
አማኞቹ አይሾሙም። ካህኑም እኮ ሊያጠምቅ ይችላል፣ እጁን ሊጭን ይችላል። የሐዋርያት ቅብብሎሽ ሲባል ቅዱስ አሌክሳንድሮስን ቅዱስ አትናቴዎስ ተካው እያልን ነው። ቅዱስ አትናቴዎስ እጅ በመጫን ተሾመ ጳጳስ። ከዛ ከቅዱስ አትናቴዎስ ደግሞ ሌላ ኢትዮጵያ ስንመጣ ለምሳሌ ቅዱስ አባ ሰላምን ግብፅ አገር ሄዶ ቅዱስ አትናቴዎስ እንዲሾም የኢትዮጵያ መንግስት አድርጎ ነበር። ይሄንን ነው ስልጣን የምንለው እንጂ የሆነ በቃ church ሄዶ አንዱን አጥምቆ እጅ ስለጫነ ስላልጫነ አይደለም። እሱን አይደለም የሐዋርያት ቅብብሎሽ የምንለውና የአገልግሎቱን የስልጣኑን ነው። ለምሳሌ ቅዱስ ቲቶንና ጢሞቴዎስን በኤፌሶንና በቅሪጢስ አስቀመጣቸው። ለምንድን ነው ያስቀመጣቸው? ቤተክርስቲያንን እንዲያደራጁ፣ ቤተክርስቲያን ሽማግሌዎቹንም እንዲሾሙ ብሎ አይደለ? ይሄ ነው የሐዋርያት ቅብብሎሽ።
አሁን እኔ እናንተ ጋር አለመግባባት ስላለ ቆይ ቆይ ቆይ፣ አለመግባባት ስላለ አንድ ነገር ልጠይቅህ፣ በጣም ወሳኝ ነገር።
ወደ አማኙ እንዴት እንዳመጣ አላውቅም። እሱን ነው የማየው።
አንድ mute አድርግና ወሳኝ ነገር ነው የምጠይቅህ አሁን እኔ እና በደንብ አድርገህ ስማ። ለምሳሌ እኔ አሁን ያለሁት አረብ ሀገር ነው ያለሁት። እኔ መጽሐፍ ቅዱስ አነበብኩና ገባኝ። ከዛም በኋላ ሳነብ ሳነብ ልክ እንደ ጳውሎስ ማለት ነው ጎረቤት ላሉ ሰዎች መሰከርኩና ማምለክ ጀመርን። መጽሐፍ ቅዱስ እኔም ማስተማር ጀመርኩኝ ማለት ነው። ግን ምንም አይነት affiliation ከሐዋርያ ቅብብሎሽ አላቸው ከምትሏቸው ሰዎች ጋር የለንም፣ ግንኙነትም የለንም፣ ከማንም ጋር አልተገናኘንም። ሳውዲ ውስጥ ነው ያለነው ወይም ደግሞ የሆነ ጫካ ውስጥ ነው ያለነው። እኛ እንድናለን አንድንም? ይሄን መልስልኝ። ይሄን ነው ዋናው ጥያቄ። የእናንተ አትድኑ ነው የምትሉት፣ እኛ ይድናሉ ነው የምንለው።
ይሄ አይደለም የሐዋርያ ቅብብሎሽ ትድናላችሁ አትድኑም።
ይሄን መልስ
ይሄ አይደለም እኮ፣ በደንብ ነው የምትድነው።
Brother። ይሄን ጥያቄ መልስ።
ይሄ አይደለም የሐዋርያት ቅብብሎሽ።
እንድናለን እንድናለን ወይ መልስልኛ ጥያቄውን።
በቃ ቻው ቻው ዳኒ፣ በደንብ ትድናላችሁ እያልኩ መልስልኝ ትላለህ እንዴ?
Okay, thank you.
በምንኛ ልመልስልህ?
Thank you። አመሰግናለሁ። ይቅርታ አልሰማሁም።
በግሪከኛ ልመልስልህ?
Sorry፣ ይቅርታ። Okay።
አዎ።
ስለዚህ ስፒሮስ ምን
ዳኒ
አሁን እኛ እሱን አይደለም
እያለ
ለስፒሮስ ጥያቄ አለኝ።
የምናወራው እኮ ጫካ ውስጥ ስለሚኖር ሳይሆን አራቱ ፓትሪያርኮች ታውቃለህ፣ አምስት ነበሩ ፓትሪያርኮች። አምስቱም ፓትሪያርኮች ስልጣን እንደነበራቸውና ከሐዋርያቶቹ ወይም ከሐዋርያቶቹ በኋላ የመጡት እነ ቅዱስ ቶማስ፣ ማቴዎስ፣ እነዚህ ሌሎቹም ሐዋርያቶች በሰበኩበት ቦታ ለአገልግሎት እየሾሙ እያስቀመጡ እንደሄዱ ይሄንን ታምናለህ አይደለ ዳኒ?
እሱን እኔ አምናለሁ brother፣ ችግር የለብኝም እኮ አልኩህ እኔ።
ከዛ ደግሞ ያው ለምሳሌ መካነ ኢየሱስ ልውሰድ እና ለምሳሌ ነው፣ ሐዋርያው ጳውሎስ ይመጣና ኢትዮጵያ መካነ ኢየሱስ ያስተምራል። ከዛ የሆነ አገልጋይ ይሾምና ይሄዳል። ያ አገልጋይ እዛ ያስተምርና በኋላ እሱም እንዲተካው ደግሞ ሌላ ሰው እየሾመ እንደዚህ እንደዚህ ነው የሐዋርያ ቅብብሎሽ የሚባለው። ይሄንን ነው እኮ የሐዋርያ ቅብብሎሽ የሚለው።
Brother definition ኑን ላንብብልህ።
ይሄንን አትቀበሉትም?
It's okay። Definition ላንብብልህ።
እሺ ቀጥል።
Apostolic succession ይላል።
ዳንዬ እሺ ዳንዬ ለስፕሮስ ግን ጥያቄ አለኝ።
ስማ፣ እቺን definition ላንብባት ተስፍሽዬ።
አዎ አንብብ፣ ችግር የለውም። ግን ለስፕሮስ ጥያቄ አለኝ።
Definition ኗን ላንብባት፣ ለሁላችን ትጠቅመናለች። ለምን official የሆነ definition ነች። Apostolic succession is a doctrine in Christianity that asserts the uninterrupted ይላል፣ uninterrupted transmission of spiritual authority from the apostles through successive popes and bishops ነው የሚለው። This concept is particularly emphasized in the Roman Catholic, Eastern Orthodox and Anglican and Lutheran tradition ነው የሚለው እዚህ ጋር ማለት ነው። The key elements of apostolic succession includes ይላል። አንደኛ direct lineage። Direct lineage ማለት ነው ቀጣይነት ያለው መተላለፍ ማለት ነው። እንግዲህ lineage ማለት ሰንሰለት ልንለው እንችላለን። Bishops are considered to be in direct unbroken line of succession from the apostles ነው የሚለው። ስለዚህ የ broke ያልተሰበረ ወይም ቀጣይነት ያለው ያልተቋረጠ lineage ማለት ነው የመጀመሪያው። ሁለተኛው spiritual authority ምን አይነት authority ነው? ላንብብልን። This succession is believed to confer certain spiritual powers፣ power አለው እያለ ነው፣ such as the ability to ordain priests, confirm church members and consecrate other bishops። ይሄ ነገር መኖር አለበት። ሶስተኛው continuity of teaching፣ እኛ ይህንን ነው የምንቀበለው። It ensures that the continuity of apostolic teachings and traditions within the church። ሶስተኛው ነው የምንቀበለው። ማንን ነው የማንቀበለው? Direct lineage እና spiritual authority የሚለውን አንቀበልም። This doctrine is rooted in the belief that Christ established a ministry to carry out his work and that he commissioned his apostles to do this, who in turn consecrated others to continue the mission ይላል። ስለዚህ እኛ አስተምህሮውን ብቻ ነው የምንቀበለው። እናንተ ግን ሶስቱንም ማለት direct lineage እና spiritual authority የሚለውን ስለምትቀበሉ አሁን ከተናገርከው ጋር ይጋጫል ማለት ነው brother።
እኛ ስትል ግን ዳኒ፣ አሁን ስትል እኛ ስትል ማንን ነው? ለምሳሌ አንግሊካን ይቀበላል፣ ሉትራን ይቀበላል። እዛው ፕሮቴስታንት ውስጥ እነሱን አውጥተህ ነው እኛ የምትለው። እንግዲህ የፕሮቴስታንት መሰረቶች በሉተር ነው የተመሰረተው።
ፕሮቴስታንት ፕሮቴስታንት ከፈለክ ፔንቴኮስታል ማለት ነው brother።
የመጀመሪያው
አንዴ
ልጨርስ ልጨርስ ልጨርስ። እንግዲህ የመጀመሪያው ሉትራን ይቀበለዋል። ይህንን እንትን ሉትራኖች ይቀበሉታል። አንግሊካን ሁለቱም ፕሮቴስታንቶች ናቸው። እኛ አንቀበልም ስትል ጴንጤቆስጤን ነው
በነገራችን ላይ Pentecostals 500,000 ናቸው።
እንጂ እንደ ወንጌላውያን መናገር አትችልም እዚህ ላይ።
500 ሚሊዮን ናቸው። አንዴ ቆይ፣ አንዴ ቆይ። Already ጥያቄ ያቀረብክ አይደለም? Pentecostals ስንት ናቸው መሰለ? በቁጥር 500 ሚሊዮን ናቸው። Double ኦርቶዶክሶች በሙሉ ተደምረው እኛ የእናንተ double ነን። ስለዚህ ፔንቴኮስታል ብለህ ለማሳነስ አትሞክር። የመጀመሪያው ማለት ነው። ሁለተኛው አስተምህሮውን እንቀበላለን፣ authority ነው ማንቀበለው፣ lineage ነው ማንቀበለው አልኩኝ። ቅድም ግን lineage የለም ስትል ነበር። ያልተቋረጠ ስልጣን የሚለውን አትቀበሉ። I mean እኛ አንቀበልም፣ ምክንያቱም መጽሐፍ ቅዱስ አይደለም። Sorry፣ እያነበብኩም comment ይዤ የጠየከኝም እያሟላው ስለሆነ ነው attention diverted የሆነውና ስለዚህ ምን እያልን ያለ ነው? ያልተቋረጠ ስልጣን የሚለውን ከመጽሐፍ ቅዱስ አንጻር አሳየን። ተስፍሽ የምትጨምረው ነገር ካለ መጨመር ትችላለህ።
ቆይ ቆይ፣ እንግዲህ በቁጥር ብዛት፣ ቆይ፣ በቁጥር ብዛት ከሆነ ክርስ የሚደረገው ጴንጤቆስታል
Okay ዳኒ።
It's okay, it's okay።
ከመቶ ዓመት በፊት ከአዞዛ ስትሪት የተነሳ ነው።
አይ እንዲሁ ዝም ብሎ
ካቶሊክን ቤተክርስቲያን አድሳለሁ ብሎ የተነሳው ልጨርስ፣ እያወራው ነው እያወራው ነው አይደል?
አይደለም አይደለም። ልሳን አሳይቻለሁ አለ የዛሬ የ1800 ዓመት በፊት
ልሳንን ተወው። አዞዛ ስትሪት ራሱ አያውቀውም። አንተ ዛሬ እናንተ የምታወሩትን አሁን ርዕስ አንቀይር። ማርቲን ሉተር ካቶሊክን ተቃውሞ የተነሳው ሉትራን የሐዋርያት ቅብብሎሽ አለ ብለው ያምናሉ እና እኛ አናምንም ስትል ሉትራን ከወንጌላውያን አማኞች ውጭ ነው ያሉት ነው? እንደ ወንጌላውያን አይደለም እያወራ ያለው፣ እዚያውን እንደ አንድ ጴንጤቆስታል church ነው።
ስፕሮስ እኔ ልመልስልህ።
ከዳኒ ጋር አይደለ እንደ እያወራን ያለ ነው።
እሺ ዳኒ እስኪመለስ ጥያቄ okay ዳኒ መልስልኝ።
ጠየቀኝ brother፣ ምን እያመጣው መሰለ brother፣ ልሳኑ የዛሬ 100 ዓመት ተጀመረ ስትለኝ እያወጣሁልህ ነበርና ኢሬኒየስ በልሳን እንደሚያምን ታውቃለህ? Clement of Alexandria በልሳን እንደሚያምን ታውቃለህ? ተርቱሊያን በልሳን እንደሚያምን ታውቃለህ?
ዳኒ፣ ይሄንን አንተ የምትናገረው ልሳን አዞዛ Street ራሱ አያውቀውም አልኩህ እኮ። እዛ መሄድ አያስፈልግም።
ማስረጃ አምጣሽ፣ ማስረጃ አምጣ።
አዞዛ Street ሂድና እሺ።
ወንድማችን፣ እኔ ለምትጠይቀው ጥያቄ ጎንበስ ቀና እያልኩ ማስረጃ አመጣልሃለሁ። አንተ ዘና እያልክ አዳዲስ ነገሮች እያመጣህ እንትን ትላለህ። እኛ የምንናገረው ልሳን ኢሬኔስ ያውቀዋል brother፣ እንደገና ደግሞ ተርቱሊያን ያውቀዋል አለ እዚህ ጋር፣ ኦሪገን ያውቀዋል፣ Clement of Alexandria ያውቀዋል። ስለዚህ የተጀመረው የዛሬ 100 ዓመት አይደለም brother። እናንተ አለማንበባቸው excuse አይደለም። Prophecy ን ብትል በአባቶች ዘመን ነበረ። ፈውስን ብትል በአባቶች ዘመን ነበረ። አጋንንት ማስወጣትን ብትል በአባቶች ዘንድ ነበረ። አሁን የጠቀስኳቸው በሙሉ እናንተ ጋር የለምና ሐዋርያዊ ቅብብሎሽ እስከዚህ angle የት አደረሳችሁት ነው። እኔ ነኝ ያስወረድኩት። ለምን? Disrespectful ሆነዋል ሲያወራ ማለት ነው። ለምን? የአባቶች ማስረጃ ያመጣውለም ማለት ነው። ተስፍሽ መቀጠል ትችላለህ። ወርዶ ሊሰማ ይችላል። አውቄ ነው ያስወረድኩ። ለምን? Disrespectful ሆነዋል። እኔ ማስረጃ እያቀረብኩኝ ማለት ነው።
አይ፣ እኔ አንድ ጥያቄ ልጠይቀው ነበር ዳኒ። ማለት አሁን እነሱ just የሐዋርያት ቅብብሎሽ የሚሉት እንዳልከው እንደዚህ ስልጣንን መቀባበል፣ በቃ just እዛ ጋር ያሉ ሰዎች ወይ እጅ በማውጣት ወይም ደግሞ ቀጣይ የሆነውን ነገር ቀድሞ በማዘጋጀት መሾምን ነው የሚናገሩት። ብዙም ጊዜ እየሆነ ያለውም እርሱ ነው። ነገር ግን ያው ቅድምም እንዳልኩት በመጽሐፍ ቅዱስ ውስጥ completely በሐዋርያት ምዕራፍ 6 ማየት እንችላለን። በሐዋርያት ምዕራፍ 13ም በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ ያለው መንፈስ ቅዱስ ነው። ከዚህ አኳያ እነሱ just የስልጣን ቅብብሎሽ ውስጥ መንፈስ ቅዱስ ነው ወይ የሚመራው? የሚመርጠው መንፈስ ቅዱስ ነው ወይ? መንፈስ ቅዱስ የሚመርጥ ከሆነ አሁን ቤተ ክርስቲያኒቱ በእኛ ምድር ከተቋቋመች almost ወደ 2000 ማለት ወደ 1000 ምናምን አመት ይሆናታል እና ክርስቶስ ኢየሱስ በዛች ቤተ ክርስቲያን ራስ ከሆነ በክርስቶስ ኢየሱስ ስም የተደረጉ ተአምራቶች አሉ ወይ? ምልክቶች አሉ ወይ? በእውነት እንደሚባለው ኢየሱስ ክርስቶስ ራስ ነው ወይስ ደባል ነው? ሄዳችሁ የመሳፍንትን መጽሐፍ ማንበብ ትችላላችሁ። ምዕራፍ 13 ላይ የሳምሶን እናትን መልአኩ ከተገናኛት በኋላ አባቷ የሳምሶን አባት ሲመጣ መልአክ የነገራትን ነገረችውና ከዛ አባትየው ወደ እግዚአብሔር ነው የጸለየው። ቅድም የላከውን መልእክተኛውን ላክልንና ለልጁን የምናደርገውን ነገር ያሳውቀን እባክ ብሎ ወደ እግዚአብሔር ሲጸልይ እግዚአብሔር እንደገና መልአኩን ልኮ ልጁ ከመጸነሱ ጀምሮ እስኪወለድ ድረስ ማድረግ የሚገባውን ነገር ነገረው። ለማለት የፈለግኩት ነገር ምንድን ነው? የሳምሶን አባት የጸለየው ወደ ማን ነው? ወደ መልአኩ ሳይሆን ወደ እግዚአብሔር ነው። የሐዋርያት ቅብብሎች ሲባል ኢየሱስ ክርስቶስን ያገለለ ቅብብሎች፣ ኢየሱስ ክርስቶስን ደባል ያደረገ ቅብብሎች፣ ኢየሱስ ክርስቶስ ራስ ያልሆነበት ቅብብሎች በየትኛው መስፈርት ነው የሐዋርያት ቅብብሎች ሊባል የሚችለው? እስኪ አሁን ይግባና ይመልስ። በእውነት መንፈስ ቅዱስ ከለየ በኋላ ነው እነርሱ እጅ የሚጭኑት የቤተ ክርስቲያን አባቶች ወይስ ራሳቸው ናቸው መርጦ እጅ የሚጭኑት? Because ዛሬ መንፈስ ቅዱስ እንዳይሰራ በቤተ ክርስቲያኖች አንደኛው ገደብ የሆነው የሰው አሰራር ነው እና ከዚህ አኳያ አስፒሮስ ልጠይቀው ነበረ። ገብቶ መመለስ የሚችል ከሆነ ፈቃደኛም ከሆነ መግባት ይችላል። ይህን ለመጨመር ነው ዳንዬ። Okay፣ መጣ አስፒሮስ።
እዚሁ ያነበብከው ላይ የሐዋርያት ስራ 13 ላይ ከዛ እንቀጥል።
እሺ፣ ጥያቄን በደንብ ስማኝ መጀመሪያ።
ዳኒ ግን ምንም እንትን ያልኩት ነገር የለም። ቅድም አዞዛ Street ራሱ ይሄንን አታውቅም ያልኩት በማስረጃ ነው።
ስፒሮስ እኔ እያከበርኩ ነው፣ አከብርሃለሁ፣ ግን አንተም respect አድርገን።
ምን አልኩኝ? ምንም respect ይሄንን ልሳን አያውቁትም ነው ያልኩት። ሌላ ምንም መጥፎ ነገር አልወጣኝም። ይሄም ማስረጃ አለ። ለማንኛውም ርዕሳችንን ክፍት አናርግ እያልኩ ነበር።
ማስረጃ ምንድን ነው?
እዛ በዛን ጊዜ የነበሩት ራሱ በዛን ጊዜ የነበሩት ሰዎች ዳኒ፣ ይሄኛው ለመጨረሻ እንተውና አሁን ወደዚህ አሳያለሁ።
ማስረጃ ምንድን ነው? ዜድ የምታወሪው ነገር አለ?
ሳልወጣ በፊት አሳያለሁ።
እሺ፣ አንዴ አንዴ ታወራለህ።
ቪዲዮም ገብተህ ማየት ትችላለህ።
ዜድ የምትይው ነገር አለ?
የሐዋርያት ቅብብሎሽ እንጨርስ ከተስፋዬ ጋር።
እሺ፣ አንዴ ታወራለህ። ዜድ ታወራለሽ። ዜድ Succession ማለት ቅድም አንብበነዋል።
ዳኒ።
ምን ማለት ነው? በአማርኛ ለመተርጎም ያክል apostolic succession ማለት አንደኛ ያልተቆራረጠ ስልጣን ማለት ነው። Unbroken lineage ምን ማለት ነው? ጴጥሮስ ሮም ነበረ ይባላል፣ ማስረጃ የለም። በነገራችን ላይ ጴጥሮስ ሮም እንዳልነበረ ማስረጃም አለን።
ከዛ ከሱ ጀምሮ ሳይቋረጥ Pope ፍራንሲስ ጋር ደርሷል ማለት ነው። ወይንም ደግሞ ማርቆስ አሌክሳንድሪያ ነበረ ከማቴዎስ ጋር፣ ከማርቆስ አቡነ ማቴዎስ ጋር የኛ ማለት ነው ደረሰ ማለት ነው፣ የኢትዮጵያ ኦርቶዶክስ ጋር ማለት ነው ሳይቋረጥ። ስለዚህ ይሄ ምን ይባላል? Unbroken lineage ይባላል። ከዚህ ውጭ ያሉት ይድናሉ ብለው አያምኑም። ወደ ሁለተኛው ልምጣ። የምትቃወሙ ሰዎች ካላችሁ በማስረጃ በ data ነው ማለት በ evidence ነው የምታቀርቡት። ወደ ሁለተኛው ልጨርስ brother፣ ልጨርስና ታወራለህ brother።
ዳኒ ግን ቆይ ቆይ ቆይ። አይ የምትቃወሙ ካለ ስላልክ ነው። እስኪ እሺ፣ ቀጥል ቀጥል።
እኮ ስጨርስ ነው ስጨርስ። ሁለተኛው ደግሞ የ teaching succession አለ። ለምሳሌ መጽሐፉ ተጽፎልናል። ስለዚህ እነሱ የሚያምኑትን እኛም እናምናለን። ስለዚህ ይሄንን እኛም እንቀበላለን። ሁለተኛው ማለት ነው። ሶስተኛው ደግሞ authority ከአንዱ ወደ አንዱ የሚተላለፈው እጅ በመጫን ነው ይባላል። እጅ በመጫን፣ እጅ ካልተጫነ አይቻልም ይባላል። ይሄን ነገር አንተ ትቀበላለህ ብትል አንቀበልም። ለምን? በታሪክ እጅ በማውጣትም ጭምር ይመረጥ ነበረ። ኦሪገንን መጥቀስ እንችላለን። ተርቱሊያንን መጥቀስ እንችላለን። ኢሬኔስን መጥቀስ እንችላለን። ጽሁፎች ውስጥ አለ። Even ጆን ክሪሶስቶም ውስጥ አለ።
ሙግታችን ዳኒ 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 አዳምጥ።
እጅ በማውጣት
ዳኒ please። አሁን የሙግት ሀሳብ ነው እያወራ ያለው። እኔ የጠየቅኩት definition ነው እንድንከተላችሁ definition ኑን ብቻ። ይሄ የተጻፈው ይሄ ቅድም ጥሩ ጀምረሃል። አሁን ያልተቋረጠ የስልጣን ቅብብሎሽ ማለት ነው ብለሃል። ከዛ ደግሞ ያልተቋረጠ የአስተምሮ ቅብብሎሽ ነው ብለሃል። ሌላ የሚጨምረው
እነዚህ ሁለቱ ናቸው ባጭሩ።
ሌላኛው እጅ መጫን ማለት ነው። እጅ መጫን፣ እጅ መጫን፣ እጅ መጫን።
እነዚህ ሁለቱ ናቸው። ስልጣን ነው እሱ ዳኒ፣ ሁለቱ ናቸው።
ይኸውልህ አለመቆራረጡም አንድ ነው። እጅ መጫን አልኩኝ brother።
ስልጣንና ትምህርት።
ሶስተኛው
ሶስት አይደለም።
ስልጣን፣ ትምህርት እና አለመቋረጥ።
እጅ መጫን ስልጣን የሚተላለፍበት ነው።
ስማኝ ቆይ፣ አለመቋረጥ አንድ።
አንዴ እንግሊዝኛውን ታነብልን።
Okay፣ unbroken lineage ይላል አንደኛው።
እንግሊዝኛውን አንድ አንብብልን።
Unbroken lineage, the bishop must be unbroken lineage።
ሙሉ statement ሙሉ አንድ
Orthodox teaching ሁለተኛው orthodox teaching፣ ሶስተኛው ደግሞ episcopal consecration ወይም ደግሞ በጳጳሳት የሚሾም ማለት ነው። ሶስቱ ብቻ ነው ያለው። ስለዚህ የማይቋረጥ አንድ፣ አስተምህሮን የጨመረ ሁለት፣ እጅ በመጫን ብቻ ሶስት። ይህንን የሚያሟላ ነው apostolic succession እና ስለዚህ definition ኑ ይሄ ነው። ወደ ዝርዝሩ እንገባለን እንግዲህ ፓስተርዬ።
በቃ ሙግት ስታቀርብ ነው ሌላው እንቀበላለን፣ ማስረጃ አለ ምናምን በኋላ ነው።
ፓስተር በአጭሩ
አሁን በዚህ መሰረት እንግዲህ ምንድን ነው መሆን ያለበት በአግባቡ ለመወያየት እንዲረዳን በጉዳዩ ላይ የሚወያዩ ሰዎች አለ ብለው የሚያምኑ ሰው I think ካልተሳሳትኩኝ ስቲሮስ አዎ አለ፣ ይሄ ትክክል ነው፣ ማስረጃ ማቅረብ ችላለሁ ነው ያለው። ስለዚህ ለስቲሮስ ደቂቃ ስጠው፣ አለ ይሄ ብሎ ማስረጃዎቹን ከሚጠቅሳቸው የሚያቀርባቸውን ማስረጃዎች ያቅርብልን፣ እንስማ። አይ የለም ይሄ ነገር የሚል አንተ ከሆንክ አንተ ማስረጃዎችህን አቅርብ፣ እንስማ። That's it። ከዛ እኛ ትክክለኛውን ነገር እኛ እንድንወስን ፍቀዱልን። እንደሱ ነው መሆን ያለበት። ውይይት የሚባለው ነገር ይሄ ነው። ውይይት where the truth ነው እንጂ ማን win ያደርጋል አይደለም።
Thank you ስፒሮስ፣ ቀጥል።
ቆይ አንድ ነገር መናገር ፈልጋለሁ። ውይይት where is the truth ነው እንጂ ውይይት who is the winner አይደለም። እዚህ የምንወያይ ሰዎች በደንብ ማወቅ ያለብን ነገር ሰውም እዚህ የተቀመጠው እኛ የፖለቲካ ፓርቲ መሪዎች አይደለንም። የፖለቲካ ፓርቲ መሪ ስትሆን ነው በ debate አሸናፊ ሆነ vote እንድታገኝ ምናምን የምትሄደው። ስናት አሁን ስለ vote አይደለም የምናወራው እኛ እውነት የት ጋ ነው ያለው ነው። ምክንያቱም እውነት ነው ሰውን የሚያድነው፣ እውነት ነው አርነት የሚያወጣው። So እውነት እኔ ጋ አለ የሚል ሰው በዚህ አቅጣጫ እኔ ያለኝ ማስረጃ እውነቱ ይኸውና በዚህ proof ይደረጋል። የመረጃውን ተአማኒነት እናያለን፣ ድምዳሜውን እናያለን። ከዛ ፍቀዱልን፣ እኛ እንደሱ እንቀጥላለን። ጨዋ በሆነ መንገድ በዚህ አግባብ ብናወራ ጥሩ ነው። በሁለቱ አቅጣጫ ያሉትን ሰዎች ላይ ደቂቃ ስጥ ሊያስረዱ የሚችሉበትን፣ ከዛ እንደዛ ቢሆን ቆንጆ ነው የሚሆን።
Thank you ፓስተር። 3 ደቂቃ ወስደህ አስረዳን ስፒሮስ።
እሺ አመሰግናለሁ። ያው በአጭሩ ምንድን ነው የሐዋርያት ቅብብሎሽ ሲባል ስልጣንና ትምህርትን የያዘ ነው። እጅ መጫን ያው ስልጣኑ የሚተላለፍበት ነው። ስልጣን በሚለው ነው እንትን የሚለው። ይህን ግን ነገር በመጽሐፍ ቅዱስ ላስረዳችሁ። ለምሳሌ ዮሐንስ 20 ላይ ጌታችን ኢየሱስ ክርስቶስ የተናገረው ነገር አለ። ሐዋርያቱን የላከው ማን ነው? ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስን ማን የላከው? እንደዚህ ይላል የዮሐንስ ወንጌል 20 ላይ ኢየሱስም ዳግም ሰላም ለእናንተ ይሁን፣ አብ እንደላከኝ እኔም ደግሞ እልካችኋለሁ አላቸው ይላል። አብ እንደላከኝ እኔም እልካችኋለሁ። ይህንንም ብሎ እፍ አለባቸው፣ መንፈስ ቅዱስንም ተቀበሉ። ኃጢአታችሁ ይቅር ያላችኋቸው ሁሉ ይቅር ይቅር ይባልላችኋል፣ የያዛችሁባቸውም ተይዞባቸዋል ብሎ ስልጣን ይሰጣቸውና ይልካቸዋል። ልክ አብ እንደላከው የእሱን ስራ በምድር ላይ እንዲቀጥሉ ሐዋርያትን ይልካል። ይህንኑ ማቴዎስ 28 ላይ እናያለን። ማቴዎስ 28 ሁላችንም የምናውቀው ከ16 ልጀምርና 11ዱ ደቀ መዛሙርቱን ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለትና የተጠራጠሩም ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይም በምድርም ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው ብሎ ወደ ዓለም ይልካቸዋል። ከዛ ምን ይላል? እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ከእናንተ ጋር ነኝ ሲል እነሱ እስከ ዓለም ፍጻሜ እስከ ዛሬ የሉም፣ እስከ ዓለም ፍጻሜም አይኖሩ። ከቤተ ክርስቲያን ከነሱ ተከትለው ይሄንን አገልግሎት ከሚቀጥሉት ጋር አብሬ ነኝ እያለ ነው። ከቤተክርስቲያን ከአገልጋዮች ጋር 11ዱን ነው። 12 አልነበረ ግን የመረጠው ጌታችን 11 ነው። እዛው የሐዋርያ ሥራ ምዕራፍ 1 ላይ አንዱ የጎደለውን እንዴት እንደሞሉት እናያለን። 12 መሆን ስለነበረባቸው እጣም ተጣጥለው ሐሳቡን ታውቁታላችሁ፣ ጊዜ እንዳልፈጅ የሐዋርያ ሥራ 1:26 ላይ እጣም ተጣጥለው እጣውም ለማቲያስ ወደቀና ከ11ዱ ሐዋርያት ጋር ተቆጠረ ይላል። ከ11 ነበሩ፣ 12ኛ ሆነ። ከዛ እነዚህሳ ቤተ ክርስቲያንን እየመሰረቱ ቤተ ክርስቲያንን እያደራጁ ሲመጡ በየሄዱበት ቦታ ቤተ ክርስቲያንን እየተከሉ ሲሄዱ አገልጋዮች እየሾሙ ሄዱ ነበር። የሐዋርያት ሥራ ምዕራፍ 20 ላይ እንደዚህ ይላል። 20 28 20 28 በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውም ሁሉና ለራሳችሁም ተጠንቀቁ ይላል። ስለዚህ ምን እናያለን? ሹመት እንዳለ እናያለን። መንጋ አለ፣ እረኞች አሉ፣ እረኞቹ የሚጠብቁ እነዚህም የተሾሙ ናቸው። ወንድማችን ቅድም የሐዋርያ ሥራ ምዕራፍ 13 ላይ በቤተክርስቲያን ያሉትን ይናገራል። ነቢያት እና አስተማሪዎች እንዳሉ ይናገርና ከእታች በዚያም ጊዜም መንፈስ ቅዱስ በዚያም ጊዜም ከጾሙ ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው ይላል ጳውሎስንና ባርናባስን። ጳውሎስና ስልጣን እዚህ ጋር ስልጣን እየተሰጣቸው አልነበረም። Already ነቢያትና አስተማሪዎች ነበሩ። ግን አንድ ምዕራፍ ወደዛ ወደ 14 ላይ ስንሄድ እነዚህ በየቦታው እየሄዱ እየሰበኩ አንድ ቁጥሩን ላግኘው። አዎ 21 ላይ 14 21 ላይ እንደዚህ በዚያችም ከተማ ወንጌልን ከሰበኩ እጅግም ደቀ መዛሙርት ካደረጉ በኋላ የደቀ መዛሙርቱንም ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልጋል እያሉ ወደ ልስጥራ፣ ወደ ኢቆንዮስ፣ ወደ አንጾኪያ ተመለሱ ይላል። እነዚህ ሁለቱ ከታች ይላል 24 ላይ 23 ላይ በየቤተ ክርስቲያኑም ሽማግሌዎቹንም ከሾሙላቸው በኋላ እነዚህ ሐዋርያ ነቢያት ነበሩ፣ ወንጌላውያን ነበሩ። እነሱ በየቦታው ወንጌልን እየሰበኩ ከአንጾኪያ ቤተክርስቲያን የተላኩት ሁለቱን በየቦታው ክርስቲያን ከሆኑ በኋላ እነዚህ ክርስቲያኖችን እረኛ መድበው ሾመው አደራ ለእረኛው ሰጥተው ይሄዱ ነበረ። ይሄ ነው የሐዋርያት ቅብብሎሽ። ሰዓት አለኝ።
ያው መደጋገም ነው የሚሆነው። ስፒሮስ አይበቃም? ምክንያቱም ለመሰለህ
የደጋገምኩት ነገር የለም።
መደጋገም
እንደዚህ ነው የሚቀጥለው ሀሳቡን። ቀጥል።
ደቂቃ
Okay፣ ከማን ጋር ትቀጥላለህ?
ለምን አትይዝም?
3 ደቂቃ ተብሎ ነበር እኮ ለዚህ ነበር የፈጠንኩት እኔ።
አዎ ገብቶኛል። ለምን አልያዝክም?
5 ደቂቃ ነው ያወራው።
5 ደቂቃ ነው ያወራው።
ፓስተር እኔ ከ5 ደቂቃ በላይ ነው ያወራው።
አየህ አሁን ይሄ ያስቸግራል። ዳኒ አየህ፣ ስጢሮስ ስንታወራ እንትና ስንታወራ የሚለው fair ለመሆን እንዲቻል ልክ አንድ ሰው መናገር ሲጀምር
እኔ
7 ደቂቃ ሰጠውና የሚቀጥለው ያወራ፣ ችግር የለም። በደቂቃ ችግር የለብኝም እኔ።
አይ ለእንትኑ ነው በአግባቡ እንዲቻል።
ይታያችኋል።
አዎ እንደሱ ማድረግ ጥሩ ነው።
ፓስተር ይታያል። እኔ እና እናንተ እሱ እያወራ I was busy collecting datas ለማውራት ማለት ነው።
ይታያል። አዎ።
That was Problem.
ትክክል አይደለም።
I'm sorry.
በቃ እሺ ታወራዋለህ።
እንደዚህ ውይይት አይባልም። እኔ የምለውን ካልሰማክ ከማን ጋር ነው የምወያየው?
No, እየሰማው ነው brother፣ እየሰማው ለምትጠይቀው ጥያቄ መልስ እያዘጋጀው ነው።
ስጢሮስ ዳኒ ቆይ ዳኒ ቆይ አንዴ፣ አሁንም ችግሩን መፍታት ነው የሚያስፈልገው።
Yeah.
አንድ ሰው እዚህ ውስጥ ካሉ ሰዎች መካከል ደቂቃ የሚይዝልህ አንድ ሰው አድርገህ አንተ ይሄንን የምትሰራ ከሆነ ሎጎስ አለ፣ ተስፋዬ አለ፣ ኤፋ አለ፣ ፔትራ አለ፣ ዳኒ አለ።
It's okay.
አንዳቸው ደቂቃ እንዲይዙና ልክ ደቂቃው ሲያልቅ በቃ እንዲሉ ማድረግ ይቻላል። አንተ እንትን ማለት ትችላለህ። Okay አሁን አንተን አይደል ከእሱ ጋር በዚህ ጉዳይ የምትነጋገረው ሰው ስጢሮስ 5 ደቂቃ ተናግሯል ተብሎ የሚገመት ከሆነ በዛ 5 ደቂቃ አሁን አንድ ሰው ሰዓት የሚይዝ ይወሰንና በ5 ደቂቃ ማስረጃህን አቅርብ ደግሞ አንተ።
Okay፣ እሺ፣ thank you። እኔ ማቅረብ ካለብኝ actually ለወንድሞች እድል ለመስጠት ፈልጌ ነበረ። እኔ ብዙ ስላወራሁኝ ምናልባት take over ማድረግ የሚፈልግ ሰው አለ?
የፈለጋችሁት ሰው ይስጥ፣ ግን መጀመሪያ ሰዓት የሚይዝ ሰው ወሰን።
እሺ።
ዳንዬ፣ ለእኔ መጀመሪያ ቀባኝ ቀባኝ ቅባት ያስፈልገኛል። ቀጥሉ ግን እናንተ ውይይቱ። አንድ ቁጥር ከታች ጽፍልሃል።
እሺ ቆይ moderator ቆይ ቆይ፣ ሰው መቀነስ አለብኝ 30 ስለሞላ I will give you። እሺ።
እሺ፣ እስከወርድ ድረስ ትተካዋለህ።
Moderators I will do that፣ ችግር የለውም። Okay.
ወይ ፔትራን ወይ ተስፋዬን ወይ ዳንኤልን አንዳቸውን ወይ ሎጎስን ደቂቃ እንዲይዙ አድርጋቸው።
ስለዚህ እሺ።
ወንድሞች አንዳቸው ይመቻቸው።
ተስፊ ትይዝልኛለህ ጊዜ?
ደቂቃውን እንደዚሁ ሊያዝልህና ከዛ ሲያልቅ እነግርሃለሁ፣ ምልክት እሰጥሃለሁ ዳንዬ።
አዎ፣ ሲያልቅ በቃ ከፈት አድርገህ mic
እሺ።
እሺ፣ ስንት ደቂቃ ነው የምሰጥህ?
አቁም ነው።
እሺ።
5 ደቂቃ።
አምስት።
5 ደቂቃ ስጠኝ።
5 ደቂቃ።
ብዙ ብዙ የሚፈጅብኝ አይመስለኝም። It's okay. Okay፣ እሺ፣ thank you.
እሺ፣ ከዜሮ ስድስት ነው። አሁን ቀጥል። እሺ።
Okay, thank you, you are blessed, my brother። እሺ፣ እዚህ እንደምታዩት ስፒሮስ ማቅረብ የነበረበት አንደኛ በሐዋርያዊ ቅብብሎች ላይ ያልተቋረጠ መሆን አለበት የሚል ነው የመጀመሪያው definition። Uninterrupted ነው። ከማርቆስ ጀምሮ እስከ አቡነ ማትያስ ድረስ መቋረጥ የለበትም። ከተቋረጠ አይሰራም። አንተም ከውጭ ልትገባ አትችልም። ከውስጥም ያሉ ሰዎች ከተቋረጠ ተቋረጠ ነው። Uninterrupted። ለዚህ ማስረጃ ስፒሮስ አላቀረበም። የመጀመሪያው። ሁለተኛው ደግሞ እጅ በመጫን ብቻ ነው ሐዋርያ ቅብብሎች የሚለው። በታሪክ ስናይ ግን እጅ በማውጣትም አለ። Holding up of hands በ church father ኦች ማለት ነው። ማስረጃ ከመጽሐፍ ቅዱስ ብታዩ በጣም ብዙ አለ። ለምሳሌ ይሁዳ ከሞተ በኋላ በማቲያስ እና በሁለተኛው ሰው ማን ነበር ጠፍቶብኛል። በእነሱ መካከል የነበረው ነገር አስታውሱ። በዕጣ ነው የተለዩት እንጂ እጅ በማውጣት አልነበረም። ስለዚህ እጅ መጫን አልነበረም ነበረ። እጅ በጣም ይጫን ነበረ። ግን እጅ ሲጫን ላለበት office ነው። ለምሳሌ እኔ ፓስተር ብሆን እጅ ተጭኖ ላለሁበት ቤት ነው የምሾመው እንጂ እኔ ዳንኤል ማለት ነው ለሚቀጥሉት ከኔ ጋር ለሚመጡት uninterrupted ተብሎ አይደለም brother፣ እንደዛ አይደለም። ይሄንንም ስፒሮስ አላቀረበም። ስለዚህ እጅ መጫናል uninterrupted teaching ግን ትክክል ነው። Teaching ምንድን ነው በሉኝ። ለምሳሌ ኢየሱስ ክርስቶስ ሞቶ መነሳቱ፣ በደሙ እኛን ነፃ ማውጣቱ አስባችሁታል? ኢየሱስ ክርስቶስ የሰራውን ማነው በመስቀል የሰራውን ስራ በጽሁፍ ካልደረሰን ምንም ሐዋርያዊ ቅብብሎሽ አይባልም። ስለዚህ ፕሮቴስታንቶች ይሄንን ይቀበሉታል አስተምህሮውን። አስተምህሮ ግን የግድ አይደለም፣ የግድ አይደለም። ምን ማለት ነው? የግድ አይደለም ማለት ወገኖች የሆነ ሰው ለግድ ሊያስተምርህ አይገባም። አንዳንድ ሰዎች በኦዲዮም ሰምተው ጌታን ይቀበላሉ። አንዳንድ ሰዎች አንብበውም፣ ሌሎች ሰዎች በህልም አይተውም ወደ ጌታ ይመጣሉ። We don't know። እግዚአብሔር multiple መንገዶች አሉት። ማስረጃ ከመጽሐፍ ቅዱስ ውስጥ ካላችሁኝ ጳውሎስ እንዴት ነው ወደ ጌታ የመጣው? እነ ጴጥሮስ በበዓለ 50 ላይ መንፈስ ቅዱስ ተቀብለው ከዛም በኋላ ጳውሎስ ደግሞ ለብቻው ነው ጌታን ያገኘው ለብቻው። ከዛም በኋላ ገላትያ ምዕራፍ 1 ቁጥር ከ11 እስከ 12 ላይ እንደዚህ የሚል ቃል አለ። እኔ ወንጌል የሰበከኝ ጌታ ነው ጳውሎስ አይደለም ነው የሚለው።
እንዲያውም የእሱ መገለጥ ከነ ጴጥሮስ ያዕቆብና ዮሐንስ ይበልጥ ነበረ brother፣ ይበልጥ ነበር። እና ግን እኔ አይደለሁም አብዝቼ ስለተጋው ነው ይልና ነገር ግን እኔ አይደለሁም የተጋሁት በእኔ ውስጥ ያለው ጸጋ ነው የተጋው ይላል ማለት ነው። ስለዚህ ሐዋርያ ቅብብሎሽ እውነት ቢሆን ኖሮ ጳውሎስ እነ ጴጥሮስ ጋር ሄደው ነበር የሚጸለይለት። ምናልባት አንዳንዶቻችሁ አናንያስ ካህን አይደለም ወይ bishop አይደለም ወይ ትላላችሁ። ውሸት ነው። አናንያ ሆኖ አያውቅም። ማስረጃም ታሪካዊ ማስረጃም የለም። አይ ከሰባዎቹ አርድእት ውስጥ ነበር ይላሉ። አልነበረም brother። የምታመጡት ማስረጃ Pseudo ሜሌቶስ እና Pseudo ሂፖሊተስ መሰለኝ ካልተሳሳትኩኝ፣ list ኡ ያለው አውጥቼ ላሳያችሁ እችላለሁ። ስለዚህ ሐሰተኛ ከሆነ manuscript በ10ኛው መቶ ክፍለ ዘመን ከነበረ የሚመጣ list ነው። በታሪክም የለም፣ መጽሐፍ ቅዱስም አያውቀውም መጽሐፍ ቅዱስም። ስለዚህ ሐዋርያ ቅብብሎሽ lineage የሚለውን ያልተቋረጠ ስልጣን የሚለውን አይደግፍም። አንድ ሁለተኛ፣ እጅ በመጫን ብቻ አይደለም፣ እጅ በማውጣትም አለ። ሶስተኛ አስተምህሮውን ግን የኛ ለምሳሌ ሐዋርያ ቅብብሎሽ ነው የተቀበለ ነው። ነገረ ማርያም ለምሳሌ መጽሐፍ ቅዱስ አይደለም brother። ይህ የኛ ሐዋርያ ቅብብሎሽ የሚለውን ያከብራል ማለት ነው። ነገረ መላእክት መጽሐፍ ቅዱስ አይደለም፣ የኛ እሱን ያከብራል ማለት ነው። ለስዕል መስገድ የኛ ያን ያከብራል ማለት ነው። ወደ ፍጡራን መጸለይ የኛ እሱን ያከብራል። ስለዚህ ሐዋርያ ቅብብሎሽ ያስተምህሮ ከሆነ የኛ ያከብረዋል፣ የእናንተ ግን አያከብረውም፣ ሊያከብረው አይችልም። ለምን ሲባል ይሄ ነገር በመጀመሪያው ሐዋርያቶች በ Apostolic Fathers ውስጥ አልነበረም። ይሄ ነገር በነ ኢግናሽየስ፣ በነ ክሌመንት of Rome፣ በነ ጀስቲን ማርቲር፣ በነ ፓፒያስ ማቴቴስ ጽሁፎች ውስጥ ብታዩት አታገኙትም። አሁን ያሉ ነገረ ማርያምን አታገኙ brother። ማርያም አልጋለች 700 ዓመት አይገኝም። ዘላለማዊ ድንግልና ከ Proto Evangelium of James በፊት አይገኝም። ቅድምም የጠቀስኳቸው ሌሎች በ300 አካባቢ ትላንት ስናወራ የነበረ። ስለዚህ ሐዋርያዊ ቅብብሎሽ የላችሁም ማለት ነው እናንተ የላችሁም። ለምን? የሆነ missing link አለ። Missing link የጎደለ ቦታ አለ፣ የምታሳዩት የማትችሉ ትላንት ያወራንበት ማለት ነው። ስለዚህ የእኛ ፕሮቴስታንቶች ወደ ቀደመቿ ሐዋርያቶች ወደሚያውቋት አስተምህሮ ተመለሱ እንላለን ማለት ነው። Thank you፣ ጨርሻለሁ ጊዜ።
የሚገርም ነው።
ሰዓት ነው የጨረስከው። Okay ስፒሮስ፣ 3 ደቂቃ ይበቃል reflect ለማድረግ። አሁን ዳኒ ያንተን
ምንም 3 ደቂቃም አያስፈልገኝም። ለምን ለሐዋርያት ቅብብሎሽ እያወራን ወንድማችን ምንም ማስረጃ አላቀበልክም።
3 ደቂቃ ልስጥ። በቃ ጀምር ጀምር ጀምር።
ስለ ድንግል ማርያም ማድረግ ስለ ሌላ ነገር ሲያወራ ነበር።
3 ደቂቃ።
የሐዋርያት ቅብብሎሽን ራሱ የተረዳ አይመስለኝም። እኔ ግን በማስረጃ አሳይቼ ነበር። ማስረጃ አልሰጠኝም ቢል እንኳን ጌታችን ኢየሱስ ክርስቶስ አብ ላከው፣ እሱ ደግሞ አብ እንደላከው ሐዋርያትን ላከ ብዬ ከሐዋርያቶቹ ደግሞ ሌሎችን ከነሱ በኋላ የሚመጡትን ጌታም እስከ ዓለም ፍጻሜ ድረስ ሁልጊዜ ከኛ ጋር እንደሚሆን ተናግሯል ብዬ ማስረጃ ሰጥቻለሁ። የሚገርመው ነገር ማስረጃ አልሰጠኝም ብሎ ሌላ ትምህርቱ ላይ ነው ሲያተኩር የነበረው። ትምህርቱ ሳ ዘሎ ብቻውን ነው የመጣው? የሐዋርያት ቅብብሎሽ የለም ይልና አይ የሐዋርያት ቅብብሎሽ እኮ እጅ በመጫን ብቻ አይደለም እጅ በማንሳትም ነው ሲል ሰምታችኋል። እጅም ማነሳ እግርም ማነሳ የሐዋርያት ቅብብሎሽ አለ እያላችሁ ነው እኮ ወንድማችን። እጅ በመጫን አይደለም ብቻ አይደለም እጅ በማንሳትም ነው ካላችሁ የሐዋርያት ቅብብሎሽ አይደለም ግን የሚፈጸምበት መንገድ የተለያየ ነው እያላችሁ ነው ከተረዳችሁ። መልሶ ደግሞ አይ የሐዋርያት ቅብብሎሽ የለም ትምህርቱ ነው። ትምህርቱ እንዴት መጣ ግን? ከሐዋርያት ወደዚህ እንዴት መጣ ወደኛ? ጢሞቴዎስን ሐዋርያው ጳውሎስ ባያስተምረውና ስልጣን ሰጥቶት ባይልከው ጢሞቴዎስም እንደዛ እያደረገ ትምህርቱንም ስልጣኑንም እንደዛ ካላረገ እስከ ዛሬ ክርስትና እንዴት ወደዚህ መጣ? የጢሞቴዎስን መጽሐፍ ስታነቡ ምን ይላል? ዲያቆናት እና ኤጲስቆጶሶች ምን እንትንን መኖር እንዳለባቸው ሳይሾሙ በፊት ምን የሚያሟሉትን መስፈርት ቁጭ ብሎ ይጽፋል፣ ይነግረዋል። መስፈርቱ ለምን አስፈለገ? ሁሉም ጳጳስ ከሆነ ሁሉም ዲያቆን ከሆነ መስፈርቱን ለምን አስቀመጠ? የሐዋርያ ሥራ ምዕራፍ 20 28ን አይተናል። መንጋውና መሪዎች እንዳሉ እነዚህ ጳጳሶቹም ሹመት እንዳላቸው አሳይቻለሁ። ሌላ ወንድማችን ምንም አላሳየም አለ። የሐዋርያት ቅብብሎች መጽሐፍ ቅዱስ ላይ አይደለም። ለምን? አሁን እያየን ያለ ነው ከሐዋርያት በኋላ የሐዋርያት ቅብብሎች እስከ ዛሬ እንዴት መጣ ነው። መጽሐፍ ቅዱስ ደግሞ እስከ ዛሬ እንዴት እንደመጣ አይጽፍም። እስከ ጢሞቴዎስ አለ። በቃ ጢሞቴዎስን ቅሪጤና ኤፌሶን ቲቶን አስቀመጣቸው፣ ሽማግሌዎቹን ሹም ብሎ። ከዛ በኋላ እንዴት ነው የሐዋርያት ቅብብሎች የመጣው ስንል ታሪክ ላይ ነው የምናየው። የኢግናንቲዮስን መጽሐፍ ሂዱና አንብቡ። የቤተክርስቲያንን ታሪክ ስታዩ ጳጳሳት በኒቂያ ጉባኤ ራሱ የተሰበሰቡት ጳጳሳት አይደሉ? ጳጳሳትን የተሰበሰቡት አትናቴዎስ ዲያቆን ነበረ። አሌክሳንድሮስ ደግሞ ጳጳስ ነበረ። አትናቴዎስ የአሌክሳንድሮስን ቦታ ነው የያዘው በኋላ።
ስፒሮስ ደቂቃ አልቋል።
ስለዚህ ጨርሻለሁ። ሀሳቡ ይሄ ነው።
ደቂቃ አልቋል። Okay ዳኒም 3 ደቂቃ አለክ። ሀሳብን reflect ማድረግ ትችላለህ። ከዛ በኋላ የሚቻል ከሆነ ሁለት ሁለት ጥያቄ እንደየቤተ እምነታችን ብናቀርብላችሁ መልካም ነው ብዬ አስባለሁ። ፈቃደኞች ከሆናችሁ ዳኒ መቀጠል ትችላለህ። 3 ደቂቃ አለ።
እሺ፣ thank you፣ 3 ደቂቃ አመሰግናለሁ። ይኸውላችሁ ሐዋርያ ቅብብሎች ስትሉ ምን ብለናል? የስልጣን ብለናል። እንደገና ደግሞ ያልተቋረጠ መሆን አለበት ተባብለናል። Sorry፣ እንደገና የትምህርት ብለናል። ሶስት ናቸው። ስልጣን አንድ፣ ያልተቋረጠ መሆን አለበት ሁለት፣ የትምህርት ነው። ትምህርቱን አየን። ትምህርቱ የኛ የፕሮቴስታንቶች ከነ ኢግናሽየስ እና ከነ ጀስቲን ማርቲር ጋር ይመሳሰላል። Brother፣ ከነ ኢሬኒየስ ጋር ይመሳሰላል። የኛ የእናንተ ግን አይመሳሰልም። ማስረጃ ነገረ ማርያም የለም፣ ነገረ መላእክት የለም፣ ለስዕል መስገድ የለም። ስለዚህ ትምህርቱ የኛ ነው የሚመሳሰለው፣ የእናንተ አይመሳሰልም። Okay፣ ያልተቋረጠ የሚለውስ መጽሐፍ ቅዱሳዊ አይደለም። ሂዱና አሕዛብን በአብና በወልድና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው የሚል አስተምህሮ ነው እንጂ ያለው ያልተቋረጠ የሚባል የለም። ያልተቋረጠ ማለት ምን ማለት ነው? ለምሳሌ አሁን Pope ፍራንሲስ የሚቀጥለውን ሰው እጅ ጭነው ካልሾሙ የሚቀጥለው አይመጣም። እንደዛ አይደለም brother። ስልጣን አለ። የሆነ church ውስጥ ፓስተር ከሆንክ ስልጣን አለ የሚሰጥ፣ ግን ፓስተርነት ለዛ ለ specific church ነው እንጂ ለቀጣይነቱ አይደለም። ቀቢም ደግሞ ሰው አይደለም፣ መንፈስ ቅዱስ ነው የሚቀባው፣ እንደፈቀደ ነው ማለት ነቢያት፣ አስተማሪዎች፣ ሐዋርያት፣ መጋቢዎች እያለ ማለት ነው፣ ወንጌላውያን እያለ ማለት ነው። መንፈስ ቅዱስ ነው የሚቀባው ይህን ነገር። ስለዚህ የአስተምህሮን አየን፣ የቀጣይነትን አየን። ሶስተኛውስ ምንድን ነው? ሶስተኛውን ስናይ ደግሞ እጅ በመጫን ነው የሚለው። እጅ በመጫን የሚለው አስፈላጊ ነው ለሐዋርያ ቅብብሎሽ። አንተ እንዳሾፍኩ አይደለም። ለምን እግር በመጫን አይሆንም የሚባል ነገር የለም። ሁሉ እጅ በመጫን አይደለም፣ እጅ በማውጣትም በህዝብ በድምፅ ብልጫም ተሹሞ ያውቃል። ስለዚህ ከሶስቱ ሶስቱን አሟልተናል እኛ brother። ሶስቱን ማለት criteria ው ስህተት ነው። ያልተቋረጠ የሚለው ትክክል አይደለም። ምክንያቱም እኔ መንገድ ላይ ሲሄድ Bible አግኝቼ ሙስሊም ሆኜ አንብቤ ቢገባኝ እድናለሁ። አትድንም ካልከኝ መጽሐፍ ቅዱስን ከፍተህ ስታነበው ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ስለሚል ማለት ነው። አስተምህሮን አገኘዋለሁ። እጅ ግን የግድ ሊጫንብኝ አይገባም። መጫኑ ግን nice ነው። የምጫነው ግን ለዛ church ነው እንጂ ላለመቋረጡ ሲባል አይደለም። ለዛ ማስረጃ አላቀረብክም brother። እጅ ይጫናል፣ እንስማማለን። ለእኔ የምታቀርበው መቋረጥ የሚባል መኖር የለበት የሚለው ነው ማሳየት ያለብን። ማለት ከመንበረ ማርቆስ እስከ አቡነ ማትያስ የግድ continuous መሆን እንዳለበት በጽሁፍ ማሳየት አለብን፣ ጠቅሰህ ማለት ነው። ከመጽሐፍ ቅዱስ የለም እንደዚህ አይነት ነገር። ለዚህ ነው ጳውሎስ ከሜዳ የተሾመው። ጳውሎስ ከሜዳ ነው የተሾመው brother። Apostolic succession የሚባል ነገር የለም እና ሌሎቹን መጥቀስ እንችላለንና ስለዚህ አስተምህሮ እንቀበላለን። የእናንተ ነው መጤ ትምህርት ያላችሁ። ስልጣኑን እንቃወማለን። ለምን እጅ በማውጣትም ስላለ ቀጣይነት የሚለውም ትክክል አይደለም። ለምን አንድ ሰው አረብ ሀገርም ጫካ ውስጥም ኖሮ መጽሐፍ ቅዱስ አግኝቶ ከገባው ክርስቲያን ይሆናል ማለት ነው እንጂ የግድ የሆነ ሰው ከአሌክሳንድሪያ ተጠርቶ እጅ ሊጭንበት ይገባል ማለት አይደለም።
ዳኒ ደቂቃ አልቋል።
እሺ ቀጥልሽ፣ ጨረስኩ።
መልካም okay። ሁለታችሁም ጥሩ ሄዳችኋል።
ጥያቄ እንጠያየቅና በኋላ እናንተ ትጠይቃላችሁ።
Anyways እሺ፣ እኔ ለአንተ አንድ ጥያቄ አለኝ። ከኛ ደግሞ አንድ ሰው ሌላ
መጀመሪያ ጨርሳ የኛ ሁለታችን አልጨረስንም እኮ። ዳኒ ይጠይቀኛል፣ እኔም ጠይቀዋለሁ።
ጥያቄ
አሳጥረን ሁለት ሁለት ይሁንና ከእናንተም ደግሞ የፈለጋችሁን ትጠይቃላችሁ።
ይሻላል እናድርግ። ዳኒ ይመቻል።
አዎ፣ ጥሩ ነው።
አዎ፣ ለምን ያነሳው ዳኒ ያነሳው ነገር አለ፣ እኔ ያነሳሁት ነገር አለ።
ስቲሮስ
ጥያቄ
ጥሩ ነው። ስቲሮስ ያመጣው ጥሩ ነው። ሁለት ጥያቄ ስቲሮስ፣ ሁለት ጥያቄ ዳኒ ጠይቁና finally ሁለቱም ከእኛ ለምንጠይቀው ጥያቄ ደግሞ available ይሆናሉ ማለት ነው እና ሁለቱንም ጠይቃቸዋለሁ።
መልካም፣ okay። ስንት ደቂቃ ልስጣችሁ? ሶስት ሶስት ደቂቃ ይበቃል አይደል?
ሁለት ሁለት ጥያቄ።
ሁለት ጥያቄ ስለሆነ ጥያቄውን ቀጥታ ከመለስን አለቀ። ሰዓትን ባይያዝ ሁለት ሁለት ጥያቄ።
መልካም፣ እሺ ቀጥል።
ሁለት ሁለት ጥያቄ።
እሺ እስጢሮስ ቀጥል።
ጥያቄውን ስታነሱ ለሁለታችሁም ያለ ማሳሰቢያ፣ ስጢሮስ ይጠይቃል፣ ዳንኤል መልስ ይሰጣል። ዳንኤል ይጠይቃል፣ ስጢሮስ ይመልሳል እንጂ የግድ ዳንኤልን ለማሳመን መሄድ የለበትም ስጢሮስ፣ ዳንኤልም ደግሞ የግድ ስጢሮስን ለማሳመን መሄድ የለበትም። መልሱን ስጢሮስ ካመነበት ይቀበለዋል፣ ካላመነበት ይተወዋል። ዳንኤል ካመነበት ይቀበለዋል፣ ካላመነበት ይተዋል። እኛ ማን ነው ተጠይቆ የመለሰው የሚለውን እኛ ለራሳችን እንወስዳለን። በዚህ መልክ ብታደርጉት ጭቅጭቁን ያስወግደዋል።
ትክክለኛው መንገድ ይሄ ነው። ብዙ ጊዜ የሚታየው በዚህ በቲክቶክ ትክክል አይደለም። ሰዓት እንዳልይዝ ቀጥታ እንቀጥል። ተመለሰም አልተመለሰም አድማጭና ለሰዎቹ እንተዋለን፣ እንቀጥላለን። አመሰግናለሁ ፓስተር።
ቀጥል።
ዳኒ፣ ሹመት እጅ በመጫን ብቻ አይደለም እጅ በማንሳትም አለ ስትል ነበር አይደለ? ካስታወስኩኝ።
Yeah።
ስለዚህ ሹመት እንዳለ ታምናለህ ማለት ነው በቤተክርስቲያን።
ሹመት አለ፣ በደንብ ነው ያለው። በደንብ ሹመት አለ፣ በደንብ እናምናለን። የማያምን ሰው የለም።
እሺ። ሌላው የጠቀስከው ብዙ ጊዜ እስላምን በማስረጃ አምጥተህ ነበር። አንድ እስላም መጽሐፍ ቅዱስን አግኝቶ ክርስቲያን ቢሆን፣ ይሄ መጽሐፍ ቅዱስን አግኝቶ ክርስቲያን ቢሆን ከሹመት ጋር ምን አገናኘው? ከጳጳሳት ጋር? መጽሐፍ ቅዱስ እሳ ተጥሎ በአንደኛው ክፍለ ዘመን በሁለተኛው ክፍለ ዘመን ይገኝ ነበር እንዴ? ማተሚያ ቤት እንኳ የመጣው በ15ኛው ክፍለ ዘመን ነው። እና እኛ እያወራን ያለው ስለ ሐዋርያት ቅብብሎች ነው። ለምን አገናኘው ይሄንን ነገር?
Okay፣ ወደዚህ ያመጣሁት ያልተቋረጠ ስልጣን ስለምትሉ አዲስ አበባ ውስጥ ካለውኝ ችግር የለውም፣ ወስደህ ከአቡነ ማትያስ ቤተክርስቲያን ጋር ታገናኘናለህ፣ የኢትዮጵያ ኦርቶዶክስ ማለት ነው። ሮምም ከሆነ ደግሞ ከ Pope Francis church ጋር ታገናኘኛለህ፣ ያው lineage ኡን ለመጠበቅ። ነገር ግን ሰው ባላገኝ ራሱ መጽሐፉን ባነበው እና ቢገባኝ ከዛም በኋላ መጸለይ ብጀምር
ግን ጥያቄው ሌላ ነበረ ዳኒ።
Brother ምንድን ነው ጥያቄሽ?
ጥያቄው ስለ Pope ፍራንስ አይደለም።
ድገሞሽ ድገሞሽ ድገሞሽ።
በቃ ትቼዋለሁ ትቼዋለሁ። ጠይቅ ጠይቅ አንተ።
ትቼዋለሁም አይሰራም፣ ትቼዋለሁም አይሰራም። ምክንያቱም ጥያቄው አይደለም ካልክ ጥያቄውን ታውቀዋለህ ማለት ነው።
መጽሐፍ ቅዱስ የመጽሐፍ ቅዱስ በአራተኛው ክፍለ ዘመን የመጣው፣ ማተሚያ ቤት እንኳን የመጣው አሁን በቅርብ ነው። እና አንድ እስላም መጽሐፍ ቅዱስን አግኝቶ ክርስቲያን ቢሆን ብለህ እንዴት አመጣ? እያወራን ያለው ከሐዋርያት የመጣውን ቅብብሎች ነው። ሲጀመር ቅብብሎሹ ላይ የመጀመሪያው ዘመናት መጽሐፍ ቅዱስ ራሱ አልነበረም። እኛ እያወራን ያለው ትምህርቱም ስልጣኑም በእነዚህ ነው የመጣው እያልን ነው። እና እንዴት ነው አንድ ሰው ግለሰብ ጫካ ውስጥ መጽሐፍ ቅዱስ ቢያገኝ ብለህ ምሳሌ ያመጣከው? እንዴት አገናኘኸው ነው ከሐዋርያት ቅብብሎች ጋር?
Okay፣ በመጀመሪያ ደረጃ መጽሐፍ ቅዱስ even በመጀመሪያው መቶ ክፍለ ዘመን አንድ codex ነበረን። Codex አንድ ነበረ። ከዛም በኋላ በ codex ይሁን እንጂ ሌሎች roll ኦችም ነበሩ በታሪክ ማለት ነው። እና ስለዚህ ጽሁፎቹ የማቴዎስ ወንጌል የምናምን የሮሜ መጽሐፍ የሐዋርያት ስራ ተብሎ ተሰራጭቶ ነበረ። ስለዚህ ለምሳሌ አንድ ሰው የሮሜ መጽሐፍ አግኝቶ ሊድን ይችላል። የጌታን ስም የሚጠራ በሙሉ ይድናል ስለሚል ማለት ነው። ወይንም ደግሞ ማንም ሰው ኃጢአተኛ ሆኖ ስራም ሳይሰራ በእምነት ብቻ እንደሚጸድቅ ሮሜ ምዕራፍ 4 ቁጥር 5 ላይ ተጽፏል። ስለዚህ የግድ Bible አያስፈልገውም። አንዱ portion ም አግኝቶ ሊገባው ይችላል። የምናገኛቸው manuscript ኦችም እንደዛ አይነት manuscript ኦች ስለሆኑ ማለት ነው። ነገር ግን በእናንተ እምነት መሰረት ሐዋርያዊ ቅብብሎሽ unbroken ነው ነው የምትሉት፣ ያልተቋረጠ መሆን አለበት። ስለዚህ እሱን ለማቋረጥ የግድ ሰዎች በጫካ ውስጥ ቢኖሩና የሆነ ሰው ወንጌል ሰብኳቸው ወይም ራሳቸው አንብበው ወይም በኦንላይን አይተው ጌታን ቢቀበሉ፣ ነገር ግን ጌታን ተቀብለው ኦርቶዶክስ church ን ካቶሊክ church ን ካላገኙ ሊጠፉ ነው ማለት ነው። Which is wrong። ለምን መጽሐፍ ቅዱስ የሚለው የሆነ ሰው ጸልዮለት ምናምን ሳይሆን የሚለው ሰው በልብ ሰው እኮ አረፍተ ነገሩ ይለቃ፣ አረፍተ ነገሩ ይለቃ።
ተመልሷል ዳኒ። ሰዓቱን እናሳጥርና አንተ ጠይቅ።
ሰው በልቡ አምኖ እኮ ሰው በልቡ
እነዚህ ሰዎች ጳጳስ አይሆኑማ ዳኒ፣ ጳጳስ አይሆኑም። እነዚህ ሰዎች አማኝ ነው የሚሆኑት።
ኧረ በእናትህ
እኛ ስለ ሐዋርያት ቅብብሎች ነው። ተመልሷል። ቀጥል እሺ።
እኮ አረፍተ ነገሩ ይለቃ። ስለዚህ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ስለሚል አንድ ሰው ደግሞ በልቡ ካመነና በአፉ ከመሰከረ ስለሚድን ሌላ succession አያስፈልገውም። እንደሚያስፈልግም ማስረጃ የለም። እና ፓስተር ማውራት ፈልገህ ነው?
ሰጣ ገባ ስለጀመራችሁ ተውልል ነበር። በቃ ጥሩ ቀጥሉ። አሁን
ስፒሮስ ጥያቄውን ጨርሷል።
እሺ።
ዳኒ ሁለት ጥያቄ መጠየቅ ትችላለህ። ቀጥል።
Okay፣ ስፒሮስን የምጠይቅ ጥያቄ ከሐዋርያዊ ቅብብሎሽ ሕግ መካከል አንዱ የአስተምህሮ ቅብብሎሽ ነው። የእናንተ ቤተክርስቲያን ከሐዋርያት ያልተቀበለችውን አስተምህሮ ሐዋርያቶች ከሞቱ ከ100 ዓመታት በኋላ የመጡ አስተምህሮችን list አድርግልኝ።
አድርግልኝ። ከ100 ዓመት በኋላ የመጣ ትምህርት የለም።
አዎ፣ list አድርግልኝ።
የሐዋርያት ቅብብል ከሐዋርያቶቹ የመጣ ነው። ከ100 ዓመት በኋላ የመጣውን ትምህርት list አድርግልኝ ካል
እኔ brother ማርያም አድርጋለች ማርያም አድርጋለች ከ700፣ እሺ፣ ማርያም አድርጋለች ከ700 ዓመት በኋላ አይደል የመጣው? ዘላለማዊ ድንግልና ከ Proto Evangelium of James በኋላ አይደለም የመጣው brother? ለስዕል መጸለይ በ787 አይደል የመጣው brother? ወደ ፍጡራን መጸለይ ከ300 ዓመት በኋላ አይደል የመጣው brother? እንዴት ነው ነገሩ? እ?
ጨረስክ?
እነዚህ list አድርግልኝ።
በቃ ራሱ ስለመለስከው መልሰከዋል። ቀጥል። ሁለተኛ ጥያቄ።
Okay እሺ ዳኒ ጥያቄ ጠይቀው የሚሰጥህን መልስ ተቀበል። በኋላ ልታብራራው።
የቅዱስ ኢግናቲዮስና ፖሊካርፕን መጽሐፍ ማንበብ ብቻ በቂ ነው። የሐዋርያት ቅብብሎች እንዳለ ከጳጳሱ ውጭ አንድ ነገር ከቤተክርስቲያን ውጭ ከተደረገ ኑፋቄ እንደሆነ ቃል በቃል እንትኑን ባላስታውሰውም ሂዱና ቅዱስ ኢግናቲዮስ የጻፈውን መልእክቶች ሰባቱን መልእክት አንብቡ። በግልጽ ተቀምጧል። የሐዋርያት ቅብብሎች መልሱን እዛ ላይ ታገኘ። ዲዳኬ ላይም በነገራችን ላይ አለ። ዲዳኬ ላይ ነቢያት
በቃ መልሳል ዳኒ። ወደ ጥያቄ ግባ። ወደ ሁለተኛ ጥያቄ።
ሁለተኛ ጥያቄ።
Okay፣ የመጀመሪያው ጥያቄ ያው አልተመለሰም። ወደ ሁለተኛው ጥያቄ ስንገባ በጣም ወሳኝ ጥያቄ ነው። Unbroken ወይም ደግሞ ያልተቋረጠ ስልጣን፣ ስልጣን አላልኩም እኔ፣ ስልጣን አለ፣ ስልጣን የቤተ ክርስቲያን ስልጣን ማለት ነው። ያልተቋረጠ ስልጣን የሚለውን ግን ከመጽሐፍ ቅዱስ አሳየኝ። ያልተቋረጠ ስልጣን የሚለውን።
በነገራችን ላይ ያልተቋረጠ ስልጣን እንግዲህ 2000 ዓመት ነው። 2000 ዓመት ያሉትን ጳጳሶች ከመጽሐፍ ቅዱስ ዘርዝረህ ንገረኝ ነው ወንድማችን እያለ ያለው።
እንደዛ አይደለም።
እኔ እንጃ አንድ እንደዛ ነው።
እንደዛ አላልኩም።
የሐዋርያት ነው።
ስፒሮሳችን እንደዛ አላልኩም።
በታሪክ እንዳሳይ በትልቁ አድርገኝና በትልቁ አድርገኝ።
አንዴ አዳምጠኝ። እኔ principle Principle ኡን ንገረኝ ነው ያልኩት። አሳያለሁ። Okay፣ ትልቁ ላይ ትሆናለህ። Principle ኡን ንገረኝ ነው እንጂ ያልኩት እኔ የሚደግፍህን የእግዚአብሔርን ቃል ንገረኝ አልኩ እንጂ ስማቸውን ጥራልኝ አላልኩም። የ2000 ዓመት እንዴት ጥራልኝ ይላል። ግን እንደዚህ እንድታስብ ያደረገ ነገር አልነገርከኝም brother፣ አልነገርከኝም።
ቅድም ጌታችን ኢየሱስ ክርስቶስ አብ ላከው አይደለ? አብ ሲልከው ደግሞ ስልጣን ሰጥተው ሐዋርያቶቹን ላከ አላልኩም? ሐዋርያቶቹ ደግሞ ከነሱ በኋላ የሚነሱትን የሐዋርያት እንደውም ቅድም ሐዋርያው ጳውሎስን ጠቅሶ ነበር። ሐዋርያው ጳውሎስ ሐዋርያው የሚባለው ቀጥታ ከኢየሱስ ክርስቶስ ስለተሾመ ነው። ለዚህ ነው ሐዋርያ የሚባለው። ሐዋርያቶቹ ቀጥታ የተሾሙ ናቸው። እነሱ ደግሞ
እንዴት ነው? ጥያቄ ማስመለስ አልችልም። ጥያቄ ማስመለስ አልችልም።
ልጨርስ። እነሱ ደግሞ ሌሎቹን ሾመዋል ብዬ ሐዋርያው ጳውሎስ ለምሳሌ የሐዋርያት ሥራ ምዕራፍ 13 ላይ ነብይም ይባላል፣ መንፈስ ቅዱስ መርጦት ስለላኩት ቤተክርስቲያን የዛኔ አልሾመችውም። ሹመቱ ነበረው፣ ባርካው ላከችው። ከላከችው በኋላ የሐዋርያት ሥራ ምዕራፍ 14 ላይ እኮ አንብቤልህ ነበረ። ወንጌልን ከሰበኩ በኋላ እጅግ ደቀ መዛሙርት ካደረጉ በኋላ እነዚህን ደቀ መዛሙርት ክርስቲያኖች አደራ ለማን ሰጡ? ለሽማግሌዎች። ሽማግሌዎቹም ሾሙላቸው ይላል። ይህንን ሹመት ነው እዚህ ጋር ያቆማል። ከዚህ በኋላ እነዚህ ሽማግሌዎች ደግሞ ማንን ሾሙ የሚለው መጽሐፍ ቅዱስ ላይ አታገኝም።
ጥያቄ ነው መመለስ ያለብህ። አንዴ ቆይ፣ አንዴ ስፒሮሳችን ታወራለህ፣ ግን ጥያቄ አልገባህም።
እዚህ ጋር ግን
እኔ እያልኩ ያለሁት የስም list አምጣ አይደለም ያልኩት። የስም list ማምጣት አይጠበቅብህም። ግን እንደዚህ አይነት ያልተቋረጠ ስልጣን መኖሩን ከአባቶች ሳይሆን ከመጽሐፍ ቅዱስ አሳየኝ። ለምን ይሄ ነገር መጽሐፍ ቅዱስ አይደለም፣ ጌታም አላዘዘውም። ሂዱና ስበኩ አለ እንጂ የማይቋረጥ ስልጣን ብሎ አላስተማረም ነው ያልኩ ያለሁት። Brother please።
ስልጣን ሰጥቷቸው ሰጣና ላካቸው አልኩኝ። እነሱ ደግሞ ባላቸው ስልጣን ሐዋርያው ጳውሎስ እጅ እየጫነ ሽማግሌዎቹን ሾመ። ቲቶንም ምን ጢሞቴዎስ ላይ ምን ይላል? ጳጳሳትና ዲያቆናትን እንዴት ምን መስፈርት እንደሚያስፈልግ እንዲሾማቸው ብሎ ዘርዝሮ ያስቀምጣል። እና ጳጳሳትና ዲያቆናት በመጽሐፍ ቅዱስ እንዳሉ ምናምን አዎ ዳኒ።
Thank you, it's okay። ጨርሻለሁና ማጠቃለያ ስጥ። ማጠቃለያ ስጥ በቃ።
አዎ፣ የስም list መጽሐፍ ቅዱስ ላይ አይገኝም። ቅብብሎች ሲባል አንዱ አንዱን ተካ አይደለ? የአሌክሳንድሪያንም ይኸው ማርቆስ ማንበብ ትችላለህ። አናኒዮስ በ62 አሌክሳንድሪያ ቤተክርስቲያንም ስትሄዱ፣ የኢየሩሳሌም ቤተክርስቲያንም ብትሄዱ፣ የአንዲዮኪያ የሶሪያንም ቤተክርስቲያን ብታዩ list ኡ ተቀምጧል።
ስፒሮስ፣ እስክሪፕቶን ስፒሮስ፣ እስክሪፕቶን ዞር አድርግ።
ሄዳችሁ ማየት ትችላላችሁ። ኤግናንቲዮስም ይሄንን ነገር ይናገራል። ጳጳሳት እንደሚሾሙ በግልጽ አድርጎ ይናገራል። አመሰግናለሁ ዳኒ።
እሺ፣ ማጠቃለያ እንስጥ ወይስ ጥያቄያቸው ይቅደም? አመሰግናለሁ። እዚህ ጋር እንደምታዩት የተነሳው ጥያቄ ምን ነበር? Apostolic succession ማለት ያልተቋረጠ ስልጣን ነው የመጀመሪያው። ትምህርት ነው ሁለተኛው። ሶስተኛው ደግሞ እጅ በመጫን የሚል ነው። ትምህርትን በተመለከተ የኛ ነው ትክክል። ለምን ሲባል ያው apostolic succession በመጀመሪያው 700 ዓመት ነገረ ማርያም የለም brother፣ ነገረ መላእክት የለም፣ ለስዕል መስገድ የለም፣ ታቦት የለም፣ ዘላለማዊ ድንግልና የለም brother። ስለዚህ አስተምህሮ የኛ ነው ትክክል። ወደ ሁለተኛው እንሂድ። እጅ በመጫን የሚለው ላይ የግድ እጅ በመጫን አለ። በታሪክ እጅ በማውጣትም ሰው ይመረጥ ነበር። ራሱ መጽሐፍ ቅዱስ ውስጥ በእጣ ሰዎች ተጭኖ ተመርጦ እጅ ሳይጫን በእጣ ብቻ እንትን ብለው ነበር። ወደ ሁለተኛው ሄድን ማለት ወደ ሶስተኛው point እንሂድ። ያልተቋረጠ የሚለው መጽሐፍ ቅዱስ አይደለም። አንድ ሰው ሳይቤሪያ ውስጥ ቢኖር፣ በጣም ራሻ፣ ሰሜን ራሻ ማለት ነው፣ ቢኖር ክርስቲያኖቹን ባያገኝና ኦንላይን ጌታን ቢቀበል በቃ ይድናል። ስለዚህ መጽሐፍ ቅዱሳዊ የሚለው ሂዱና ስበኩ የሚለው ነው እንጂ የሆነ ስልጣን የሚል የለም። ለዚህ ደግሞ ስፒሮስ ማስረጃ አላቀረበም እንዳየሁት። ስለዚህ ሶስቱንም ማስረጃ አላቀረበም። በዚህ መሰረት እኛ ትክክል ነን ማለት ነው። ነገረ ማርያም በታሪክ የለም brother፣ 100 ጊዜ አወራ። Thank you።
መልካም ፓስተር ታሪኩ፣ አሁን እዚህ ጋር አይ ስፕሮስን መስሎኝ ነው። አይ ከኛ
ዳኒ ነው የምጠይቀው። ዳኒ ነው የምጠይቀው።
እሺ ቆይ እንደዛ ከሆነ የአንተ ጥያቄ ቆይ
ለ clarity ነው ለ clarity ነው የምጠይቀው።
ያንተ ወይ ቆይና ሌሎች ስፕሮስን መጠየቅ የሚፈልግ ሰው አለ?
እሺ።
ስፕሮስን መጠየቅ ኤፋ ወይም ዴንዘል አንዳንድ ጥያቄ ልፍቀድላችሁ።
እሺ።
ደብዬ ቀጥል።
እሺ ይፋ። እኔ ስፒሮስን ወደ ቅድሙ ልመልሰውና እንደ ምሳሌ አድርጎ ቅድም ዳኒ ያነሳው የአንድ ሙስሊም መጽሐፍ ቅዱስ አግኝቶ አንብቦ የሆነ የመጽሐፍ ቅዱስ ክፍል ገልጦ ስለ ኢየሱስ ክርስቶስ ወንጌል አንብቦ በልቡ አምኖ በአፉ ቢመሰክር ጸድቆ ይድናል የሚል ነገር አንስቶ ነበር። ግዴታ የሐዋርያት ቅብብሎች አለባት ተብላ ወደምትጠራ ወደ ሆነች ኦርቶዶክስ ቤተክርስቲያን መግባት አይጠበቅበትም አይነት ነገር ሀሳብ አንጸባርቋል። ስፒሮስን የምጠይቀው አንድ ሰው ለመዳን ግዴታ ወደዛ የሐዋርያት ቅብብሎች ወዳለባት ቤተክርስቲያን መግባት አለበት ወይ? አንድ ሰው መጽሐፍ ቅዱስ አንብቦ ወይም ደግሞ በየትኛውም ስፍራ ላይ ወንጌል ሰምቶ ሊድን አይችልም ወይ?
እሺ፣ አንድ ሰው እንዴት ነው የሚድነው ለሚለው አይደለም። ያላመነም ሰው ሊድን ይችላል እኮ። ሮሜ 2 ላይ እንደሚለው ኢየሱስ ክርስቶስን ወንጌልን ካልተሰበከለት፣ ወንጌልን ለመስማት chance ከሌለው እግዚአብሔር በሕግ እንትን እንደሚለው ይናገራል። ርዕሳችን ይሄ አይደለም። ርዕሳችን ቤተክርስቲያኑ ሹመት አለ የለም፣ ተቀባብሎ የመጣው። እናንተ እስካሁን ስትጠይቁ የነበረው ከቤተክርስቲያን ከህብረቱ ውጪ ጫካ ውስጥ በረሃ ውስጥ ብቻውን፣ ቤተክርስቲያን ሲባል ህብረት ነው። ለብቻው ወንጌልን ሰብኮ ሊድን ይችላል አይችልም ነው። ይሄ አይደለም ርዕሳችን። ህብረት አለ አይደል? ይሄ ህብረት ውስጥ የስልጣን ቅብብሎች አለ የለም ነው። ይሄ ደግሞ እንዳለ ግልጽ በመጽሐፍ ቅዱስም አለ። ጳጳሳትን ሾመ ሾምኩ ብሎ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ትጠብቁ። አሁን ሙሉን አላስታውስም አማርኛ ስለሆነ፣ መንፈስ ቅዱስ እናንተ ሾመ ብሎ ይናገራል። ጳጳሶች እንደተሾሙ አለ። ፊልጵስዩስ ውስጥ ለምሳሌ ፊልጵስዩስ ውስጥ ቤተክርስቲያን ላይ እንደዚህ ይላል።
ሌላ ነገር ነው እያወራ ያለው።
ልጨርስ ልጨርስ።
ሌላ ነገር ነው እያወራ ያለው።
አይደለም አይደለም፣ የሐዋርያት ቅብብሎች ላይ ነኝ።
አሁን ሰው እንዴት ብሎ ይገና ልጨርስ
ከጥያቄ ጋር እንዴት ነው የተዛመደው?
ጥያቄውን ዴንዜል indirectly መልሶልሃል መሰለኝ። ይችላል ነው አይደል ያልከው?
መልሻለሁ እኮ።
ይችላል ብሏል።
ስለ መዳን አለመዳን አይደለም
ይችላል አይደል መዳን?
አዎ ይችላል ብሏል።
ርዕሳችን። አንድ ሰው ቤተክርስቲያን ከሌለ ወንጌልን ሰምቶ ይድናል።
Okay ስፒሮ በቃ ይችላል ስላልክ በቃ Okay
አዎ ግን ርዕሳችን እሱ አይደለም።
Thank you, thank you, thank you, thank you, thank you.
ልጨርስ ሀሳቤን አስጨርስ ልጨርስ።
ይችላል መዳን ይችላል ብለሃል። በቃ ኧረ ሌላው ትርፍ ወሬ ነው የምታወራው። እኔ ምንም
ፓስተር ታሪኩ ያው እንግዲህ
አልፈልገውማ እንዴ፣ ከተመለሰልኝ እኮ ማስቆም ነው በቃ። ተመልሶልኛል ካልኩኝ አለቀ።
በቃ ስፒሮ ሌላም ጠያቂ ስላለ የዛኔ ጨምረ ታብራራለህ።
ርዕሳችን በዚች በቤተክርስቲያን በህብረት ውስጥ ሹመት አለ የለም ወይ?
ቆይ
በዛ ሹመት ባለበት ቤተክርስቲያን በዚያ ሹመት ባለበት ቤተክርስቲያን አንድ ሰው ከገባ ብቻ ነው ወይ የሚድነው?
የተለየ ሹመት አለ የለም ነው። ቀጥል እሺ።
ወንጌል ሰምቶ ሊድን አይችልም ወይ ነው የኔ ጥያቄ። ቀጥታ መልስ።
ርዕሳችን እሱ አይደለማ።
ዳንዜ
አይዞ አይዞ በቃ
እቺ ቤተክርስቲያን ፓስተር ቀጥሉ።
ቆይ ቆይ እንትን አትበሉ አሁን።
ይችላል ብለሃል ቅድም።
ቆይ ቆይ ዳንዚል ቆየኝ አንዴ።
እናንተ ቀጥሉ።
Thank you በጣም ጠይቀኸዋል፣ መልስ አግኝቻለሁ ብለሃል። ጌታ ይባርክ። እዚህ ጋር እናበቃለን። እኔ ለስጢሮስ አንድ ጥያቄ ብቻ እንዳቀርብ ከፈቀደልኝ አንድ ጥያቄ ላቅርብ።
እፈቅዳለሁ፣ ችግር የለም።
Okay፣ በጣም ጥሩ።
ሁላችሁ ችለውም መልሳለሁ።
እሺ እንግዲህ ስትወያዩ ነበር። የተወያያችሁት የሐዋርያት ቅብብሎሽ በተመለከተ ነው። የሐዋርያት ቅብብሎሽ ፋይዳው ምንድን ነው? ለምንድን ነው የሚያስፈልገን? የሐዋርያት ቅብብሎሽ ለምንድን ነው የሚያስፈልገን? ለቤተ ክርስቲያን አሁን ላለችው ለምንድን ነው የሚያስፈልገን ስልህ አሁን ላለችው በዚህ በ21ኛው ክፍለ ዘመን ላለች ቤተ ክርስቲያን ሐዋርያዊ ቅብብሎሽ የሚባለው ነገር ለምንድን ነው የሚያስፈልገው? ጥያቄን አግኝተዋል?
አግኝቼዋለሁ። እንግዲህ ጌታችን ኢየሱስ ክርስቶስ ወደ ምድር መጥቶ ሰብኳል አይደል? ትምህርቱን ሰጥቷል። ይሄ እምነት ደግሞ ይሄ ትምህርት አንድ ጊዜ ፍጹም ለቅዱሳን ተሰጥቷል ብሎ ይሁዳ ላይ ተጽፏል። ይሄንን ትምህርት ደግሞ ወንጌልን ወደ ዓለም እንዲያሰራጩ ሐዋርያትን መርጦ ሾሞ ላከ። እነሱ ደግሞ ይሄንኑ ቤተ ክርስቲያንን የጌታን ስራ በምድር እንዲቀጥሉ ሐዋርያቶችም ጳጳሶቹን እየሾሙ ይህችኛዋ ቤተክርስቲያን እንደዛው ቀጥላለች፣ የጌታችን የኢየሱስ ክርስቶስ ቤተክርስቲያን። ስለዚህ ዛሬ ወንጌል የሚያስተምሩት ለምሳሌ ፓስተር ነው አይደለ? ፓስተሮች ናቸው፣ ምዕመናን አያስተምርም። የተለየ ስልጣን አለ በቤተክርስቲያን ውስጥ። ይሄ ስልጣን እስከ ዛሬ አለ። ቤተክርስቲያን የተደራጀች ነች። ቤተክርስቲያን በመጽሐፍ ቅዱስም ከዚህ ውጭም በታሪክም የተደራጀች ነች። በተለያየ ጉባኤም ስናይ እነ አርዮስ እነማን ሲነሱ እቺ ቤተክርስቲያን ወክለው እንትን ያሉት እነዚህ መሪዎች ናቸው፣ ስልጣን ያላቸው። ስለዚህ ዛሬም ያስፈልጋል። ቤተክርስቲያን የተደራጀች ስለሆነ ዛሬም ያስፈልጋል ይሄ ስልጣን፣ ትምህርቱንም ይዘው ስለሚቀጥሉ።
ከዚህ ከሰጠኝ መልስ ጋር ተያይዞ ጥያቄ አለኝ፣ ግን አሁን አልጠይቀውም። ሌሎች ሰዎች እድል ማግኘት አለባቸው።
ፓስተር ለምሳሌ ጥምቀትን አደል ሰጥቷል አይደል ሐዋርያት?
አይ በቃ ቆይ መልስ።
ይሄን ጥምቀት የሚቀጥለው
ቆየኝ ቆየኝ፣ ሌሎች እንዲጠይቁ እድል ማግኘት ስላለባቸው።
በቤተክርስቲያን ያለው አገልጋይ ነው እና እሺ። ሌሎች።